ከዓለም ትላልቅ የቢራ ብቅል አምራች ኩባንያዎች አንዱ የሆነው የፈረንሳይ ሱፍሌ በኢትዮጵያ ፋብሪካ ሊገነባ ነው። የቢራ ብቅል ፋብሪካው በቦሌ ለሚ ቁጥር 2 ኢንዱስትሪያል ፓርክ ይገነባል። የግንባታ ስምምነቱም በሱፍሌ ኩባንያና በኢትዮጵያ ኢንዱስትሪያል ፓርኮች ልማት ኮርፖሬሽን መካከል ተፈርሟል። ፋብሪካው በዓመት 60 ሺህ ቶን የቢራ ብቅል የማምረት አቅም ይኖረዋል ተብሏል። በቀጣዮቹ 2 ዓመታት ጊዜ ውስጥም ወደ ማምረት ይገባል። በኢትዮጵያ ዓመታዊ የቢራ ብቅል ፍላጎት 120 ሺህ ቶን ሲሆን ከዚህ ውስጥ 70% ያህሉ ከውጭ ሀገር የሚገባ ነው። ቀሪው በሁለት የሀገሪቱ ውስጥ ፋብሪካዎችም ይቀርባል። ፋብሪካው በኢትዮጵያ እያደረገ ያለው የቢራ ገብስ በሀገር ውስጥ ምርት ለማሟላት የሚደረገው ጥረት እንደሚያግዝም የኢንዱስትሪ ልማት ኮርፖሬሽን ዋና ስራ አስፈጻሚ ወይዘሪት ሌሊሴ ለሚ ተናግረዋል።
Manufacturing sector play a great role in the transforming this.
የአምራች ዘርፉ ሀገሪቱ ከግብርና ወደ ኢንዱስትሪ የምታደርገውን መዋቅራዊ የኢኮኖሚ ሽግግር ያፋጥናል። ይህ ፋብሪካም በኢትዮጵያ መገንባቱ ለዚህ አስተዋጽኦ የላቀ ነው። ሀገሪቱ ለቢራ ብቅል ግዢ የምታወጣውን የውጭ ምንዛሪ በማዳን በኩልም ትልቅ ጠቀሜታ አለው።
የፈረንሳዩ ሱፍሌ ኩባንያ በምግብና የግብርና ሰብሎች አቅርቦት የ30 ዓመት ልምድ እንዳለው የተናገሩት ዋና ስራ አስፈጻሚ ክርስቶፍ ፓሴላንድ ይህንን ልምዱንም ወደ ኢትዮጵያ ይዞ መጥቷል ብለዋል።
So Ethiopia was an interesting country in our development because
ኢትዮጵያ ለእኛ ኢንቨስትመንት አመቺ ሀገር ናት። ምክንያቱም በአፍሪካ የቢራ ገብስን በብዛት ከሚያመርቱ ቀዳሚ ሀገሮች አንዷ ነች። እዚህ ትልቅ የቢራ ምርትም ነው ያለው። ስለዚህ ሰፊ እድል አለ። እኛም ያለንን ልምድ ለኢትዮጵያ ለማካፈል ትልቅ ፍላጎት አለን። ፋብሪካችንን በሁለት ምዕራፍ የምንገነባ ሲሆን አንደኛው ምዕራፍ በ12 ወራት ውስጥ ይጠናቀቃል። 20 ሺህ የቢራ ገብስ አምራች አርሶ አደሮችም ተጠቃሚ ይሆናሉ።
ሱፍሌ በቤተሰብ የሚተዳደር በዓለም አቀፍ ደረጃ ታዋቂ በምግብና ግብርና ዘርፍ የተሰማራ ኩባንያ ነው። በቢራ ገብስ ደግሞ በዓለም ገበያ ስሙ በቀዳሚነት የሚጠራ ሲሆን በአውሮፓና እስያ፣ በደቡብ አሜሪካ 28 ፋብሪካዎች አሉት። በፈጣን ምግቦች ላይም የሚሰራው ኩባንያው በ18 ሀገራት 7500 ሰራተኞች በስሩ ይተዳደራሉ። ዘገባው የሪፖርተራችን ጌታቸው ባልቻ ነው። የኢትዮጵያ ኢኮኖሚ በዚህ ዓመት የ9.6% እድገት እንደሚያስመዘግብ የዓለም ባንክ አስታወቀ። ባንኩ መንግስት የተለያዩ የማክሮ ኢኮኖሚ ማሻሻያዎችና ሌሎች ተግባራትን እንዲያከናውንም ባወጣው አዲስ ሪፖርት ምክረ ሀሳቡን አቅርቧል። አሁንም ጌታቸው ባልቻ።
ከሐምሌ 2009 እስከ ሰኔ 30 2010 በሚቆየው የበጀት ዓመት የኢትዮጵያ ኢኮኖሚ የ9.6% እድገት እንደሚያስመዘግብ የዓለም ባንክ ባወጣው አዲስ ሪፖርት አስታውቋል። ሀገሪቱ ባለፈው ዓመት የ10.9% እድገት በማስመዝገብ የምስራቅ አፍሪካ ቁጥር አንድ እድገት ባለቤት መሆኗንም ነው የገለጸው። ከመንግስት በተገኘ መረጃ ኢትዮጵያ እስከ 2008 ባሉት ተከታታይ 10 ዓመታት በአማካይ 10.3 እድገት ማስመዝገቧን ያስታወሰው ባንኩ ባለፈው ዓመት ያጋጠማት ድርቅ ግን በኢኮኖሚዋ ላይ መጠነኛ ጫና ማሳደሩን ገልጿል። በተያዘው የፈረንጆቹ 2018 በጀት ዓመትም የአገሪቱ ኢኮኖሚ የተረጋጋ ሆኖ እንደሚቆይ ነው ባንኩ በሪፖርቱ ያመለከተው። ኢትዮጵያ ትክክለኛ የማክሮ ኢኮኖሚ ፖሊሲ መተግበሯ የውጭ ዕዳ ጫና፣ የውጭ ምንዛሪ እጥረት እንዲሁም ድርቅና ማህበራዊ አለመረጋጋት የሚፈጥሩትን ስጋቶች ለመቆጣጠር የምታደርጋቸው ጥረቶች ኢኮኖሚው የተረጋጋ ሆኖ እንዲቆይ የሚያደርጉ ምክንያቶች ናቸው ብሏል ባንኩ። የእድገቱን ቀጣይነት ለማረጋገጥ መንግስት ማክሮ ኢኮኖሚውን በጥብቅ መቆጣጠር፣ የውጭ ተወዳዳሪነትን ማሻሻልና በኢኮኖሚው ውስጥ ያለውን የመዋቅር ሚዛን መዛባት መቀነስ እንዲሁም የግሉን ሴክተር ሚና ማሳደግ እንዳለበት የዓለም ባንክ ምክረ ሀሳቡን አስቀምጧል። መንግስት በይዞታው ስር የነበሩ ትልልቅ ተቋማትን የተወሰኑ ድርሻዎች ወደ ግል እንዲዘዋወሩ ከሰሞኑ መወሰኑ ይታወሳል። ኢትዮጵያ እድገታቸው ወደ ኋላ ለቀሩ የአገልግሎት ዘርፎች ትኩረት ብትሰጥ ለኢኮኖሚዋ ጥቅም እንደሚያስገኝላትም የዓለም ባንክ በሪፖርቱ አመልክቷል። ለንግድ ተደራሽነት እንቅፋት የሆኑ መሰናክሎችንና የቁጥጥር አሰራሮችን ማስወገድ፣ ድሃው ማህበረሰብ ለሚያነሳቸው ጉዳዮች ምላሽ መስጠትና አነስተኛው አርሶ አደር በዘመናዊ የገበያ ሰንሰለት ውስጥ እንዲካተት ማድረግ እንደሚገባም ባንኩ በሪፖርቱ ያስቀመጣቸው ምክረ ሀሳቦች ናቸው። በዚህ ዓመት ኢትዮጵያ በአፍሪካ የፈጣን እድገት ባለቤትነት ቁጥር አንድ ደረጃን ከጋና እንደምትረከብ የዓለም አቀፉ የገንዘብ ተቋም አይኤምኤፍ ባለፈው ሚያዝያ ወር ማስታወቁ ይታወሳል።
የኢትዮጵያ ንግድ ስራዎች ኮርፖሬሽን መስጠት ያለበትን አገልግሎት በአግባቡ እየሰጠ እንዳልሆነ ተገለጸ። የውጭ ምንዛሬ ዋነኛ ችግሩ መሆኑንም ገልጿል። ብርሃን እያየው።
የኢትዮጵያ ንግድ ስራዎች ኮርፖሬሽን አለ በጅምላን፣ እህል ንግድ ድርጅትን፣ አትክልትና ፍራፍሬ አክሲዮን ማህበርንና የግዥና ማማከር አገልግሎት የሚባሉ ተቋማትን በማቀፍ ነው በ2008 ዓ.ም የተቋቋመው። መነሻ ካፒታሉንም 3.8 ቢሊዮን ብር አድርጓል። በእህል ንግድ አርሶ አደሩ በምርት ዋጋ ማነስና በገበያ እጦት እንዳይጎዳ ብሎም ግዢዎች በዘመናዊ መንገድ እንዲከናወኑ ለማድረግም ይሰራል። ለሸማቾቹም እንዲሁም።
የኢንዱስትሪ እቃዎችን በተለይ የፍጆታ እቃዎችን አለ በጅምላ በሚባልበት ከውጭ ሀገርም ከሀገር ውስጥ ከአምራቾች በመቀበል ከሀገር ውስጥ ከውጭ ሀገርም በማስገባት ለሸማች ማህበራት፣ በተለይም ለሸማች ማህበራት በማከፋፈል ገበያን የሚያረጋጋ ነው።
ይሁንና ለህብረተሰቡ ምርቶች እንዲያከፋፍል ኃላፊነት የተሰጠው አለ በጅምላ በሚፈለገው መጠን እየሰራ እንዳልሆነ የስራ ኃላፊዎች ይናገራሉ።
አሁን ወቅታዊ raw material እጥረቱ በሁሉም በአምራቾች ዘንድ እየመጣ ነው። እሱ ነገር በሁለት መልኩ ነው effect እያመጣብን ያለው። አንደኛው እንደምንፈልገው እቃዎችን ሊያቀርቡልን አልቻሉም። ሁለተኛው ደግሞ raw material ኡን ቢያገኙትም የሚያገኙበት ዋጋ ከፍ ያለ በመሆኑ ምክንያት እኛ ላይ ዋጋ ከፍተኛ ጭማሪ ያደርጉብናል። ያን ሲያደርጉብን ለህብረተሰቡ እኛ ደግሞ በተመጣጣኝ ዋጋ ለማቅረብ እየተቸገርን ስለሆነ።
እያንዳንዱ supplier አሁን የራሱ merchandise shop አለው መርካቶ ላይ እና order ኦች በጣም አንዳንዴ delayance የሚሆኑበት ጊዜ አለ ከ supplier አንጻር። ከኛ አንጻር ግን በተቻለ መጠን ያለንን እቃ በአግባቡ ለተጠቃሚ ቶሎ ቶሎ ለማድረስ የመጨረሻው ጥረት አድርገን እያቀረብንም ነው።
ነባራዊውን ሁኔታ መሰረት በማድረግ ምርቶችን በማከፋፈል ላይ መሆናቸውንም ጠቁመዋል።
ከ foreign currency አንጻር ዋጋዎች እነሱም አምጥተውም እንደሚያመርቱ እናውቃለን እና አብዛኛው እቃ raw material ኡ የፋብሪካ የ supplier ኦች የሚመጣው ከውጭም ስለሆነ ከዛ አንጻር የተለያየ የዋጋ fluctuation ያጋጥመናል። እኛ ግን ያው even ዋጋ እንኳን ቢጨምር ያስገባነው እቃ stock ካለ በዛው በነበረው ዋጋ ነው እንጂ የምንሸጠው የገበያን ዋጋ መሰረት ያደረገ የዋጋ ማስተካከያና መጨመሪያ አይደረግም።
ዘይት import አሁን LC ችግር ስላለብን ምክንያት import እያደረግን ባለመሆናችን ነው። ይሄ ነገር ግን ቢፈቀድልን የዛሬ 2 ዓመት ያመጣነው ትልቅ impact አለ። የሱፍ ዘይት በመርካቶ ውስጥ 80ና 90 ብር በሚሸጥበት ሰዓት እኛ 60 ብር አምጥተን import አድርገን የመርካቶንም ዋጋ ይዘን መውረድ ችለን ነበረ። እንደሱ አይነት opportunity ዎች፣ priority የሚሰጣቸው እቃዎች በመንግስት ተፈቅዶልን import ማድረግ ብንችል የሀገር ውስጥ አምራቾችም ተወዳድረው ማለት ነው እኛ ሀገር ለመምጣት ጉጉትም ይኖራቸዋል። Plus ገበያውን ያለውን ዋጋ ደግሞ ማረጋጋት በይበልጥ የምንችልበት ሁኔታ መፍጠር እንችላለን ብዬ አምናለሁ።
የኢትዮጵያ ንግድ ስራዎች ኮርፖሬሽን በዓመት ከሚፈልገው የውጭ ምንዛሪ ያነሰ በማግኘቱ ለችግሩ መንስኤ ብለውታል። የካፒታል መጠን ማነስም እንዲሁም።
የውጭ ምንዛሪ እኛ የምናቅደው ወደ 40 50 ሚሊዮን USD ወይ ደግሞ ዶላር እናገኛለን ብለን ነው። አሁን በ9 ወር ያገኘነው 23 ሚሊዮን ዶላር ነው። እንግዲህ ሌላው ካፒታል የማሳደጉ ነገር ነው። ካፒታል እንግዲህ በሚቀጥለው ጊዜ እንግዲህ 3.8 ቢሊዮን ብር ነው አሁን እየነገድን ያለው። አሁን ያለው የዋጋው ሁኔታ unit price ም unit cost ም እየጨመረ ስላለ የ3 ቢሊዮን ቀደም ሲል የነበረውን 3 ቢሊዮን 3.8 ቢሊዮን ዋጋ የሚገዛውን ነገር አይደለም የምንገዛው። ስለዚህ ከፍ የማድረግ ነገር ያስፈልገናል ማለት ነው።
የኢትዮጵያ ንግድ ስራዎች ኮርፖሬሽን ከዓመት በፊት የኢንዱስትሪ ምርቶች ለቸርቻሪ ነጋዴዎች እንዲሰጥ የተሰጠው ኮታም በድጋሜ ሊጤን ይገባል ብሏል።
ዛሬ በሁሉም ንግድ ባንኮች አንድ የአሜሪካን ዶላር በ27 ብር ከ25 ሳንቲም ተገዝቶ በ27 ብር ከ80 ሳንቲም ሲሸጥ ውሏል። ብሔራዊ ባንክ 1 ግራም ባለ 24 ካራት ወርቅን በ1191 ብር ከ43 ሳንቲም ከወርቅ አቅራቢዎች ገዝቷል። ተጨማሪውን አብረን እንከታተል። በመጨረሻም በአንጎላ ያለው የኢንቨስትመንት እንቅስቃሴ መሻሻል እያሳየ ነው። ይሁን እንጂ ጠንካራ ፖሊሲ በመዘርጋት ዘርፉን ይበልጥ ማሳደግ ይገባልም ተብሏል። ዝርዝሩን አባዲዮን ያዘጋጅቶታል።
በአንጎላ አሁን ላይ በተለያዩ ዘርፎች ለውጦች እየታዩ ነው። ቢሆንም ግን በመሰረተ ልማት ዝርጋታ፣ በዲሞክራሲ ስርዓት ግንባታና በማህበራዊና ፖለቲካዊ ዘርፍ ላይ ለውጦች ማስፈን ላይ ብዙ ልትሰራ ይገባል ይላሉ የሀገሪቱ ዜጎች። በሀገሪቱ ያለው የቢዝነስና የኢንቨስትመንት እንቅስቃሴ ግን መነቃቃትን አሳይቷል። የሀገሪቱ ጋዜጠኛ ራፋኤል ማርኬስ ዴሞሪያስ።
ከዚህ በፊት የነበሩ አሰራሮችን በመቀየር ማጠናከር ያስፈልጋል። ለኢንቨስትመንትም ጠንካራ የሆነ የሕግ ከለላ ያስፈልገዋል።
ከዚህ በተጨማሪ ግን በሀገሪቱ የፖለቲካ፣ ኢኮኖሚና ማህበራዊ ጉዳዮች ላይ በትኩረት ሊሰራባቸው ይገባል። ይህንን ማድረግ ስንችል ለባለሀብቶች ምቹ የሆነ አካባቢ መፍጠር እንችላለን። ለህብረተሰቡም እንዲሁ።
አንጎላ ከአፍሪካ ከፍተኛ ነዳጅ አምራች ሀገር ብትሆንም ከዘርፉ የምታገኘው ጥቅም ግን እንደ ሀብቱ አይደለም። በዚህም በኢንቨስትመንት ላይ ያለው ፖሊሲ ሊሻሻል ይገባል ሲል ራፋኤል ማርኬዝ ዴሞሪያስ ይናገራል።
መንግስት በኢንቨስትመንት መሰማራት ለሚፈልጉ ባለሀብቶች የመሳብ አቅም አለው። ባለሀብቶቹ በሚሰሩት ስራም ተጠቃሚ እንዲሆኑ ማድረግ ያስፈልጋል። የውጭ ቀጥታ ኢንቨስትመንት ላይም የሚሰራው ስራም መጠናከር አለበት።
በፈረንጆቹ 2017 የአንጎላ ዓመታዊ እድገት በ2.5% ቀንሷል። በ2019 ግን በ2.2% ከፍ ሊል ይችላል ተብሏል። ዘገባው የሲጂቲኤን ነው።
ተመልካቾች፣ የኢቲቪ 57 የቢዝነስ ዘገባዎች ተጠናቋል። ከዜናዎቹ ጋር ተስፋ ባታ አብሬያችሁ ነበርኩ። መልካም ምሽት። መሰለ ዜናዎችን አጠናቅቄያለሁ።
አመሰግናለሁ ተስፋዬ ለዘገባዎች።